በአዲስ አበባ ከተማ ውስጥ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን በሰው ተኮር የልማት ተግባራት ተጠቃሚ ለማድረግ የሚያስችሉ በርካታ ስራዎች ተሰርተዋል። አቅመ ደካማ ዜጎችን በዘላቂነት ለማቋቋም ከሚደረገው ጥረት ባሻገርም በበዓላት ወቅት አብሮነት የሚገለጥባቸው ተግባራት በአዲስ አበባ እሴት እየሆኑ ይገኛሉ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የኢየሱስ ክርስቶስ ልደት በዓልን ምክንያት በማድረግም በጉለሌ ክፍለ ከተማ የሚገኘው 20ኛው የተስፋ ብርሃን የምገባ ማዕከል ተገኝተው በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ማዕድ አጋርተዋል። የኢየሱስ ክርስቶስ የልደት በዓል የሰላምና የፍቅር አያልነት የታየበት በዓል ነው። እኛም ፍቅራችንን ለማሳየት ከእናንተ ጋር በዓልን በአብሮነት ለማሳለፍ ተገኝተናልም ብለዋል ከንቲባዋ።
የጌታችን የኢየሱስ ክርስቶስ የልደት በዓል የሰላም፣ ጸብ የተሻረበት፣ ፍቅር ደግሞ እጅግ ትልቅና ኃያል እንደሆነ የተገለጠበት ነውና ለእናንተም ፍቅራችንን ለመግለጽ የእሱን ምሳሌነት በምድር ለማሳየት ከእናንተ ጋራ በዓልን ለማዋል የእናንተን ደስታ የእኛ ደስታ የጋራ ደስታ ለማድረግ አብረናችሁ ተገኝተናል።
ኢትዮጵያውያን በመሰል የበዓላት ወቅቶች ያላቸውን የአብሮነትና የመደጋገፍ እሴት አጠናክረው ሊቀጥሉ ይገባል ያሉት ከንቲባዋ አቅመ ደካሞችን መደገፍ፣ ሰው ተኮር ተግባራት ማጠናከር አሁናዊ የመንግስት መገለጫ ስለመሆኑ አንስተዋል።
ድሃን ዝቅ ብሎ መመልከት፣ አብሮ መዋል፣ ማክበር፣ ካለ ቆርሶ ማካፈል የብልጽግና ባህሪ ነው፣ መለያ ነው። ለይምሰል አይደለም። አጠቃላይ እንደ ባህሪ እንደ ባህላችን የያዝነው ነው። ምክንያቱም ምንሰራው ለሰው ነው። ሰው ደግሞ ሲራብ ሲቸገር እየተመለከት ያንን ችግር አለማቃለል ፈጽሞ አይቻልም ብለን ነው ዋናና ቅድሚያ ተግባራችን ያደረግነው።
ከንቲባ ወይዘሮ አዳነች አቤቤ 20ኛው የተስፋ ብርሃን የምገባ ማዕከልን ጨምሮ በዛሬው ዕለት በ22 የምገባ ማዕከላት ተመሳሳይ የምገባ መርሃ ግብር ማካሄዱን ገልጸው የማዕድ ማጋራት ላደረጉ ተቋማት ምስጋና አቅርበዋል።
ይህንን የዛሬውን የማዕድ ማጋራት አብሮ በዓልን የማሳለፍ ልዩ ፕሮግራም ደግሞ ስፖንሰር ያደረገልንና የደገፈን የከተማችን የሲቪል ምዝገባና የነዋሪዎች አገልግሎት እንዲሁም ፋይዳ ኢትዮጵያ ሲባል ሰምታችኋል አይደለ? ብሔራዊ መታወቂያ ጽሕፈት ቤት ነው። በጋራ ሆነው ያዘጋጁ። እናንተንም እናውቃችኋለን፣ ዜጎቻችን ናችሁ፣ ነዋሪዎቻችን ናችሁ። ለዚህ ነው እናንተ ጋር ዛሬ የተገኘን ብለዋችኋል። እናመሰግናለን በሏቸው። በዓሉ የደስታ የፍቅር አብሮነት የሚጎለብትበት እንዲሆንልን ከልቤ እመኛለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
የማዕድ ማጋራት የተደረገላቸው በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችም በዓሉን ምክንያት በማድረግ ለተደረገው የማዕድ ማጋራት ምስጋና አቅርበዋል።
ወሰን የለውም። እኔ መቼም ደስታ ሲሰማኝ እንባ ነው የሚቀድመኝ። በጣም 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 የተደሰትኩ እንደተፈጠሩባት ቀን ዛሬ እንደተፈጠርኩባት በተለይ ክብር ከንቲባችን መጥተው ሳይንቁን ምንም ተኛ ግን መሆናቸው ምን ልንገርህ፣ እንዴት አድርጌ ልንገርህ፣ በጣም ቃላት ያጥረኛል።
የለንም ቤት ምንም አላረኩም። እውነቴን ነው። ምንም ሳላረግ ቤቴን ዘግቼ ነው የመጣሁት እዚህ ለመቋደስ። እግዚአብሔር ይስጣት ለእኛ ለደካማ ብላ አሰባስባ አብልታ መታ ማዕድ ማቋደስ ይህን ሁሉ አድርጋ አክብራን መታ ይህን ሁሉ ስላረገች ደስ ብሎኛል። አሁን ደስታ በቀጨኔ ውስጥ እውነቴን ነው እንደገና መፈጠሬ ነው ዛሬ።
እሳቸው እኛ ጋራ መጥተው መታየታቸው እንደበላን እንደጠጣን ቀርቧል። ፈትፍተን እንደበላን አድርገው ከዚህ ሁሉ ይህን ሁሉ ሽማግሌ ይህን ሁሉ አዛውንት ለማየት መጥተው አይተው ይህን ሁሉ ተስፋ አይተው አሳይተውናል፣ ነግረውናል፣ ሰማን። የተመሰገነ ነው።
እኛ አካለ ጉዳተኞች ተየጓዳው አንወጣም ነበር። ምንድን ናቸው እነሱም ሰው ናቸው። ስለምንድን ነውስ ቤት የሚጨበጡና የሚቀመጡትስ ብለው ዛሬ አውጥተው አደባባይ አውጥተውን እኛም እንደነሱ ወንበር ይዘን ታይተን ተሰው ሰው እንደነሱ ሆነን አምሮብን ደምቆብን ተቀምጠን ዛሬ ትምህርቱንም እውቀቱንም እየወሰድን ነው የምንገኘው። እግዚአብሔር ክፉ ነገር አይንካብን፣ እደጉ ነገር ያድርስልን፣ እድሜውን ጤናውን ይስጥልን፣ ረድኤት በረከቱ አይለይብን ብዬ ነው የማስተላልፈው።